ንዱሚሶ እና ሌሎች 600 ወንዶች በወሮበሎች በምትጠበቀው ከተማ ነው የሚኖሩት። ከተማዋ ገበያዎች አሏት፣ አልኮል የሚሸጥባቸው ቤቶችም ሞልተዋል። ንዱሚሶ ከአንድ ትልቅ የማዕድን ቆፋሪ ኩባንያ ከተባረረ በኋላ ነው በተለምዶ ዛማ ዛማ በመባል የሚታወቀውን ዓለም የተቀላቀለው። ይህ ዓለም የህገወጥ ማዕድን አውጪዎች ዓለም ነው። ማዕድን ወዳለበት ቦታ ይወጡና ቁፋሮን ያደርጋሉ። ይህ የሚደረገው በየ3 ወሩ ነው። ወርቅም ይሁን ሌላ ማዕድን ካገኘ በድብቅ ወይም black market ይሸጠዋል። ከዚህ ሽያጭ የሚገኘው ገቢ ዳጎስ ያለ ነው። ነገር ግን አደጋውም የዚያን ያህል የከፋ ነው። ይህ ዓለም ጭካኔ የተሞላበት ነው። በርካቶች ሕይወታቸውን አጥተዋል ሲል የ52 ዓመቱ ንዱሚሶ ለቢቢሲ ይናገራል። ስሙ ለደህንነቱ ሲባል ተቀይሮ ንዱሚሶ ተብሏል። በአንደኛው የተቆፈረ ጉድጓድ አስከሬኖችና አጽሞች ሞልተዋል። ይህ ቦታ የዛማ ዛማ መቃብር ይባላል ይላል። ነገር ግን እንደምንም ብለው ሕይወታቸውን ላተረፉ እንደ ንዱሚሶ ላሉ ሰዎች ይህ የማዕድን ቁፋሮ ስራ ጠቀም ያለ ገንዘብ ነው የሚያስገኘው። ቤተሰቡ ጆሃንስበርግ እሱ በገዛላቸው ቤት ውስጥ ነው የሚኖሩት። እሱ ግን ቀኑን ሙሉ ወገቡ እስኪሰበር ሲቆፍር ውሎ ከአሸዋ የተሰራ መደብ ላይ ነው የሚያርፈው። ቤቱን የገዛው በ130 ሺህ ራንድ ነው፣ 7000 ዶላር ገደማ ማለት ነው። ሲገዛው ቤቱ አንድ መኝታ ብቻ ነበረው። አሁን አስፋፍቶት ሶስት መኝታ ክፍሎችን ጨምሮበታል። ንዱሚሶ ላለፉት 8 ዓመታት በህገወጥ መንገድ የማዕድን ቁፋሮ ሲሰራ ቆይቷል። ሶስቱ ልጆቹም ከፍሎ ያስተምራል። ከሶስቱ አንዱ አሁን ዩኒቨርሲቲ ገብቷል ይላል። ለሚስቱና ለልጆቹ የሚያስፈልጋቸውን የማቀርበው እኔ ነኝ፣ ሌላ የማቀርበው ነገር የለም ይላል። ለበርካታ ዓመታት ህጋዊ ስራ ፈልጎ ሳይሳካለት ቀርቷል። አሁን የሚሰራው መኪና ከመስረቅ አሊያም ዘራፊ ከመሆን ይሻላል ይላል። አሁን የሚሰራበት ቦታ ከጆሃንስበርግ ከተማ 145 ኪሎ ሜትር ርቃ በምትገኝ ስቲልፎንቴን በምትባል ስፍራ ነው። ይህች ስፍራ ከሰሞኑ መነጋገሪያ ሆናለች። አንድ የመንግስት ባለስልጣን በዚህች ከተማ ከመሬት በታች ኑሮ ቀልሰው የሚኖሩ ህገወጥ ቆፋሪዎች ምግብና ውሃ እንዳያገኙ በማድረግ እናስወጣቸዋለን ማለታቸው ነው መነጋገሪያ የሆነው። ፖሊስ ቦታው ከመሬት በታች 2 ኪሎ ሜትር ርቀት ላይ ነው የሚገኘው ይላል። አንድ የመብት ተሟጋች ቡድኑ የመንግስት ውሳኔ ተቃውሞ ባቀረበው ክስ መሰረት ፍርድ ቤት ምግብና መጠጥ እንዲያገኝ ወስኗል። ንዱሚሶ ባለፈው ወር ወደ መሬት የወጣው እድለኛ ሆኖ አሁን ያለው ግርግር አምልጦታል። ተመልሶ ከመግባቱ በፊት አሁን ያለው ሁኔታ እያጤነ ይገኛል። መንግስቱ ይህ ህገወጥ ቁፋሮ በታጠቁ ወሮበሎች እጅ ወድቋል በሚል ከሰሞኑ መጠነ ሰፊ ዘመቻ ጀምሯል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ የማዕድን ቁፋሮ ቦታ ወንጀል የተፈጸመበት ስፍራ መስሏል ብለው ነበር። ነገር ግን ፖሊስ ከቆፋሪዎቹ ጋር እየተደራደረ እንደሚገኝም አስረድተዋል። የጸጥታ ሰዎች ያላቸው መረጃ እንደሚያሳየው እያንዳንዳቸው ቆፋሪዎች የጦር መሳሪያ ሳይታጠቁ አይቀሩም። እነዚህ ህገወጥ ማዕድን ቆፋሪዎች በታጠቁ ወሮበሎች እንደሚተዳደሩ ግልጽ ነው ብለዋል። ንዱሚሶና ሌሎች በሺዎች የሚቆጠሩ ደቡብ አፍሪካውያንና የጎረቤት ሀገር ሌሎች ዜጎች በህገወጥ መንገድ የሚሰሩት የደቡብ አፍሪካ የማዕድን መስክ ባለፉት 3 አስርት ዓመታት መቀዛቀዙን ተከትሎ ነው። መቀመጫውን ደቡብ አፍሪካ ያደረገው ቤንችማርክ ፋውንዴሽን የጥናት ባለሙያ የሆኑት ዴቪድ ቫን ሺክ በሀገሪቱ 6000 ገደማ የሚሆኑ ተጀምረው የተረሱ የማዕድን መቆፈሪያዎች አሉ ብለዋል። ምንም እንኳ በሰፊው ለሚያመርት ኩባንያ አትራፊ ባይሆኑም በትንሽ ለሚቆፈሩ ግን እጅግ አትራፊ ናቸው ሲሉ ለቢቢሲ ይናገራሉ። ንዱሚሶ የቁፋሮ ማሽን ባለሙያ ሆኖ ሲሰራ በወር የሚያገኘው 220 ዶላር አካባቢ ነበር። በአውሮፓውያኑ 1996 ነው ከወርቅ ቁፋሮ ኩባንያው የተቀነሰው። ለሚቀጥሉት 20 ዓመታት ስራ ሲያፈላልግ ከቆየ በኋላ ነው ህገወጥ የማዕድን ቆፋሪ ለመሆን የወሰንኩት ይላል። ቫንሺክ እንደሚሉት በደቡብ አፍሪካዋ ጋውቴንግ ግዛት ብቻ 36,000 የሚሆኑ ህገወጥ ማዕድን ቆፋሪዎች አሉ። ጋውቴንግ የሀገሪቱ ምጣኔ ሀብት የጀርባ አጥንት ትባላለች። በ19ኛው ክፍለ ዘመን ለመጀመሪያ ጊዜ ወርቅ የተገኘው በዚህች ግዛት ነው። ዛማዛማዎች ለወራት ምንም አይነት ማዕድን ላያገኙ ይችላሉ። ምግብና መጠጥ የሚያገኙት ከውጭ ነው። በጣም ከባድ ህይወት ነው። አብዛኛዎቹ ቆፋሪዎች የጦር መሳሪያ ይዘው ነው የሚንቀሳቀሱት።
ይህን የሚያደርጉት ከተቀናቃኝ ወሮበሎች ራሳቸውን ለመጠበቅ ነው። ንዱሚሶ አነስተኛ ሽጉጥ እንዳለው ለቢቢሲ ይናገራል። ከዚህ በተጨማሪም ለጥበቃ በየወሩ $8 የሚከፍላቸው የታጠቁ ቡድኖች አሉ። በተለይ ደግሞ የሌሴቶ ወሮበሎች እስከ አፍንጫቸው የታጠቁና ጨካኝ እንደሆኑ ይነገርላቸዋል ይላል። ንዱሚሶ ትልልቅ ድንጋዮች ለማፍረስ ድማሚት ወይም ዳይናማይት ይጠቀማል። አነስ ላሉ ቁፋሮች ደግሞ ዶማና ሌሎች መቆፈሪያዎችን ይጠቀማል። ከሚያገኘው ማዕድን አብዛኛውን ለቡድኑ መሪ ነው የሚሰጠው። ለዚህ ስራው በየ2 ሳምንቱ ቢያንስ $1100 ያገኛል። ከዚህ የቆጠበውን የተወሰነ ወርቅ ደግሞ በጥቁር ገበያ በመሸጥ ተጨማሪ ገቢ ያገኛል። እድለኛ መሆኑን በመግለጽ ታፍነው ተወስደው ያለ ፈቃዳቸው እንደ ባሪያ እንደሚቆፍሩና ለሚያወጡት ወርቅ ምንም አይነት ክፍያ የማይሰጣቸው እንዳሉ ይናገራል። ለ3 ወራት ያህል ከሰራ በኋላ ወደ ከተማ ሄዶ ቤተሰቦቹን ይጎበኛል። ያወጣውን ወርቅም ይሸጣል። ለ2 ሳምንታት ያክል ከቆየ በኋላ ተመልሶ ወደ ጉድጓድ ይገባል። አልጋ ላይ መተኛት፣ ቤት ውስጥ የተሰራ ምግብ መብላት ያምረኛል። ንጹህ አየር መተንፈስ ይናፍቀኛል። ጨለማ ውስጥ ቆይቼ ስወጣ ብርሃን ስለሚከብደኝ አይነ ስውር የሆንኩ ነው የሚመስለኝ። ከመሬት በታች ብዙ ጊዜ ለማሳለፍ ቆዳው መንጣት ሲጀምር ሚስቱ ሆስፒታል እንደወሰደችው ያስታውሳል። ንዱሚሶ ውጪ ሲወጣ አያርፍም። ያወጣውን ወርቅ አሳጥቦ ለገበያ ማቅረብ አለበት። ያወጣውን ወርቅ በግራም $55 ነው የሚሸጠው። ገበያ ላይ 1 ግራም $77 ነው። ወርቅ የሚገዛው ደንበኛ አለው። ገዢው ነጭ ከመሆኑ ውጪ ብዙም መረጃ የለውም። በአመት በአማካይ ቢያንስ ከ15 እስከ 22 ሺህ ዶላር ይሰራል። በህጋዊ መልክ ተቆጥሮ ሲሰራ ይከፈለው የነበረው በአመት 2700 ዶላር ገደማ ነበር። የወሮበሎች ቡድን መሪዎች በጣም ብዙ ገንዘብ እንደሚያገኙ ያውቃል። ነገር ግን ትክክለኛ መጠኑን ማወቅ አልቻለም። መንግስት ወርቅ በህገወጥ የሚገዙትን ባለሀብቶች ኢላማ ማድረግ ሲገባው ህገወጥ ቆፋሪዎች ላይ ትኩረት አድርጓል የሚል ወቀሳ ይደርስበታል። ከመሬት በታች ያለው ከተማ ሁሉም ነገር አለው። ምግብና መጠጥ ይሸጣል። ትንባሆ፣ ባትሪ ድንጋይና ባትሪ እንዲሁም ሌሎች ለቁፋሮ የሚሆኑ ቁሳቁሶች አሉት። ንዱሚሶ በወሲብ ንግድ ላይ የተሰማሩ ሴቶችም ጭምር ከምድር በታች እንደሚመጡ ይናገራል። ሴቶቹ በወሮበሎቹ ቡድን መሪዎች አማካኝነት ነው የሚመጡት። ወደ ታች ሲዘልቁ አቅጣጫ ጠቋሚ ምልክቶችም እንዳሉ ንዱሚሶ ያስረዳል። ወደ ቀኝ፣ ወደ ግራ እንዲሁም ወደ ዛማ ዛማ መካነ መቃብር። አንዳንድ ሰዎች በተቀናቃኝ ቡድኖች ይገደላሉ። ሌሎች ደግሞ ድንጋይ ተደርምሶባቸው የሞቱ ናቸው። አንድ ወርቁን ተዘርፎ ግንባሩን በጥይት ተመትቶ የሞተ ጓደኛ ነበረኝ ይላል በማዘን። እርግጥ ህይወት ከምድር በታች ላሉ የማዕድን ቁፋሮ ስራዎች ጭካኔ የተሞላበት ነው። ንዱሚሶና ሌሎች በሺዎች የሚቆጠሩ ቆፋሪዎች ግን ይህን ተጋፍጠው ነው ገንዘብ የሚያገኙት። ሌላኛው አማራጭ የስራ አጥ ቁጥር 30% በደረሰባት ሀገር ድሃ ሆኖ ኖሮ ድሃ ሆኖ መሞት ነው ይላሉ። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እያመሰገንን ሰላም ተመኘን። ምቹ ጊዜ።